ምን ይላል? እነሆ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ ይላል። ሁለቱ የተባሉት ሉቃስና ቀለዮጳ ናቸው። ከኢየሩሳሌም 60 ምዕራፍ ወይም በእኛ አቆጣጠር 11 ኪሎ ሜትር የሚያክል ተጉዘው ኤማሁስ ወደሚባል መንደር ይሄዱ ነበረ ይላል። ለምንድን ነው እነዚህ ሁለቱ ሰዎች ከኢየሩሳሌም ተነስተው ወደ ኤማሁስ የሚሄዱት ካለን በሶስት ምክንያት ነው። የመጀመሪያው ተስፋ ስለቆረጡ ነው። በብዙ እምነት ሲከተሉት የነበረው መድኃኒታችን ኢየሱስ ክርስቶስ በአይሁድ ግፍ ስለተገደለ ተስፋ ቆርጠው ወደ ኤማሁስ ይሄዱ ነበረ። ለዛ ነው ቤተ ክርስቲያናችን በተደጋጋሚ ተስፋ እንዳንቆርጥ የምትመክረን። ምክንያቱም ተስፋ የቆረጠ ሰው ካሰበበት መድረስ አይችልም። ተስፋ ከሌለው እግረኛ ይልቅ ተስፋ ያለው ሽባ ካሰበበት ይደርሳል። ወገኖች፣ የሰው ልጅ ቆሞ የሚራመደው በሁለት እግሩ ብቻ አይደለም፣ በተስፋው። ለዛ ነው እግዚአብሔር አባቶቻችንን ለዘመናት ሲመራው የነበረው በተስፋ ነው። አብርሃምን በተስፋ ነው ከካራን ያወጣው። በተስፋ መራው፣ በተስፋ ባረከው፣ ባርክሃለሁ እያለ፣ ዘርህ የምድርን ጥግ ይወርሳል፣ ዘርህ የአሕዛብን ደጅ ይወርሳል እያለ፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይሆናል እያለ እግዚአብሔር አብርሃምን በተስፋ ነው ያኖረው። ለምን? ተስፋ ጉልበት ስለሆነ። ሰይጣንም ትልቁ ውጊያው ተስፋ እንድንቆርጥ ነው። ዝሆን የሚያድኑ ሰዎችን ካያችሁ መጀመሪያ የሚያደርጉት ዝሆኑ የሚደገፈውን ዛፍ ነው። ገዝግዘው ገዝግዘው ትንሽ ሲቀረው ትተውት ይሄዳሉ። ያኔ ዝሆኑ መጥቶ ሲደገፈው ማንም ሳይገፋው ይወድቃል። ያኔ የፈለጉትን ያደርጉበታል። ቢፈልጉ ቆዳውን ይገፉታል፣ ጥርሱን ያውጡታል፣ ይሸጡታል። ሰይጣንም ተስፋችንን ገዝግዞ ገዝግዞ ትንሽ ሲቀረው ትቶን ይሄዳል። ያኔ ማንም ሳይገፋን ራሳችን ነው የምንወድቀው። ስለዚህ ተስፋችን የተሰበረ እንዳይሆን መድኃኔዓለም በቸርነቱ ይርዳን። ተስፋ ስለቆረጡ ይሄ ብቻ አይደለም፣ በምርጫቸውም ተጸጽተዋል። እስራኤልን ይቤዣል ያለው እርሱ ነበር፣ ግን አልሆነም ሲሉ እናያለን ከስር ዝቅ ብሎ። ስለዚህ በምርጫቸው ተጸጽተዋል። ወገኖቼ ምንም ቢከፋችሁ እግዚአብሔርን በመምረጣችሁ እንዳትጸጸቱ። ለዛ ነው አንድ አባት ምን ብለዋል? ምን አለ እግዚአብሔርን በልጅነቴ ባወቅኩት በነበረ ብለዋል። እንደውም ከተጸጸትን ያለ እግዚአብሔር የኖርንበትን ጊዜ እያሰብን ነው። የእብደት ዘመን፣ የውድቀት ዘመን፣ የቁስለት ዘመን ካለው ያለ እግዚአብሔር የኖርንበት ዘመን ነው። ምክንያቱም እግዚአብሔር ሁሉ በሁሉ የሆነ አምላክ፣ ከዚህ በፊትም ብያቸዋለሁ። ሰው ተምሮ በእውቀት ጎዳና የሚጓዘው፣ ነግዶ የሚያተርፈው፣ ወልዶ የሚስመው እግዚአብሔር ከእርሱ ጋር ከሆነ ነው። ያለ እኔ ምንም ልታደርጉ አትችሉም ተብሎ ተጽፏል ወገኖች። ያለ እግዚአብሔር ሀብቱም ልክ እንዳገጠጠ አውሬ ነው፣ ያስፈራል። ያለ እግዚአብሔር ስልጣኑም የሞት መንገድ ነው። ያለ እግዚአብሔር ዝናውም ያስፈራል። ሀብት እያላቸው፣ ዝና እያላቸው፣ ስልጣን እያላቸው ግን ግድግዳ እየደበደቡ የሚያድሩ፣ አለ ግን የለም የሚሉ፣ ትዳሩ አለ ግን ሰላሙ የለም፣ ምግቡ አለ ግን የምግቡ አምሮት የለም፣ ገንዘቡ አለ ግን ጤናው የለም፣ አለ ግን የለም የሚሉ ብዙ ሰዎች አሉ። ለምን ስንል እግዚአብሔር ከእነርሱ ጋር ስላልሆነ ነው። ስለዚህ መጸጸት የለብንም። ማርያምስ መልካሙን ዕድል መርጣለች፣ ከእርሷ የማይወሰድባትም ተብሎ ነው የተጻፈው። እኛ ዕድል የምንለው ፈልጎ አስሶ የሚይዘንን ነገር ነው፣ ግን አይደለም። ዕድል ራሳችን ወስነን የምንጨብጠውና የምንይዘው ነው ዕድል። ስለዚህ እግዚአብሔርን መምረጥ መልካምን ዕድል መምረጥ ነው። ቃሉን መምረጥ መልካምን ዕድል መምረጥ ነው። እንዲህ ተሰብስቦ ስሙን መጥራት፣ ማስቀደስ፣ ኪዳኑን ማድረስ፣ እግዚአብሔርን መምረጥ መልካምን ዕድል መምረጥ ነው ወገኖች፣ እና እንዳንጸጸት ክርስቶስ ይርዳን በእውነት። ይሄ ብቻ አይደለም፣ ሞክሮ ያለመቻልም ስሜት ተሰምቷቸዋል። ጌታ በዋለበት ውለዋል። ደቀ መዛሙርቱ ባደረበት አድረዋል። የአፉን ቃል የእጁን ታምር አይተዋል። በኋላ ግን በአይሁድ ግፍ ሲገደል ሲያዩ ሞክሮ ያለመቻል ስሜት ተሰማቸው። እግዚአብሔር ግን የማንንም ብድራት የማያሳልፍ አምላክ ነው ወገኖች። የአንድ ብርጭቆ ውሃ ዋጋ እንኳን የማያልፍበት አምላክ ነው። ብድራትን በማያሳልፍ እጁ ለሁሉም የድካሙን ዋጋ ይሰጣል። ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ተብሎ ተጽፏል። የአንድ ቀንን መታመን እንኳን የማይረሳ አምላክ ነው። አንድ ቀን ከልባችሁ የዘመራችሁበት፣ አንድ ቀን ከልባችሁ ያስቀደሳችሁበትን፣ አንድ ቀን ዕድሜን ዘመኔን ለእግዚአብሔር ልስጥ ብላችሁ የመነኮሳችሁበትን ያችን አንድን ቀን አይረሳም እግዚአብሔር። እነሱ ግን ሞክሮ ሰርቶ ደክሞ ያለመቻል ስሜት ተሰማቸው። በዚህ ምክንያት ወደ ኤማሁስ ተጓዙ። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ ይላል። እንደዛ ደክመው እንደዛ ተስፋ ቆርጠው ግን ሲነጋገሩ የነበሩ ስለማን ነው? ስለ ክርስቶስ ነው። ዛሬስ ስለማን ነው የምንነጋገረው? ተውት፣ በቤተ መቅደስ በቤተ ክርስቲያን በደጅ እንኳን አንድ ሁለት ስንሆን ስለማን ነው የምናወራው? ወገኖቼ ዛሬ እኮ ግንኙነታችን መናፈቅ የሌለው ስንገናኝ የሚነሳው ርዕስ ፖለቲካ፣ የኑሮ ጉዳይ ነው፣ የትዳር ጉዳይ ነው። ስለዚህ ርዕሳችን ስለሚያደክመን ተመልሶ የመገናኘት መናፈቅ የለውም ወገኖች። ብትደክሙም ርዕሳችሁ እሱ ይሁን፣ ተስፋ ብትቆርጡም ንግግራችሁ እሱ ይሁን ወገኖች። ይነጋገሩ ነበረ። እንዴት ያ ውለታ የዋለ ጌታ፣ በሽተኞችን የፈወሰ፣ ለምጻምን ያነጻ፣ ሙታንን ያስነሳ ጌታ ሽልማት ሲገባው ምስጋና ሲገባው እንዴት ተገደለ፣ እንዴት ለሞት ተላልፎ ተሰጠ እያሉ ይነጋገሩ ነበር። በዛ ጊዜ ስሙ ሲጠራ የማያስችለው ቢኖር መድኃኔዓለም ነውና በመካከላቸው ተገኘ። ስሙ የተመሰገነ ይሁን። ዛሬ በስሙ አንድም ሁለትም ሁነን ብንሰበስብ እሱ ይገኛል። ሁለት ብንሆን እሱ ሶስተኛ ይሆናል። አራት ብንሆን እሱ አምስተኛ ይሆናል። ወገኖች ለምን ቃል ገብቷላ። እግዚአብሔር ታዲያ በምን ይያዛል? በገመድ እንደ ሰው አይያዝ። እግዚአብሔር በሰንሰለት አይያዝ፣ በመረብ አይያዝ። እሱ ነደ እሳት ነው። ልብሱ እሳት፣ ቀሚሱ እሳት፣ ዙፋኑ እሳት ነው። የእግዚአብሔር መያዣው ምንድን ነው ካላችሁ ቃሉ ነው። እግዚአብሔር መያዣው ምንድን ነው ካላችሁ ኪዳኑ ነው። ቃል ገብቷል። በስሜ አንድም ሁለትም ሁናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ ብሎ ተገኘ። ዛሬም ዝም ብላችሁ ስሙን ጥሩ ወገኖች፣ እሱ ይመጣል። ጸሎት መጸለይ ቢያቅታችሁ፣ ቃላት ባይዋቀርላችሁ ግን ዝም ብላችሁ መድኃኔዓለም መድኃኔዓለም በሉ፣ ክርስቶስ ክርስቶስ በሉ፣ አማኑኤል አማኑኤል በሉ፣ እግዚአብሔር እግዚአብሔር በሉ። ስሙ መድኃኒት ነው፣ ይፈውሳል። ስሙ ዘይት ነው፣ ያለመልማል። ስሙ መለኮታዊ ሰይፍ ነው፣ ጠላትን ያሳድዳል። ወገኖች ስሙ የተመሰገነ ይሁን። ነገር ግን ይላል ዝቅ ብሎ፣ ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸው ተይዞባቸው ነበረ። ክርስቶስ በመካከላቸው አለ፣ ግን አላወቁትም። ለምን? የመጀመሪያው ስላላመኑ ነው። ሙቶ ይነሳል ብሎ ማመን ከብዷቸዋል። እግዚአብሔር ደግሞ የሚታየው በእምነት ነው ወገኖች። እግዚአብሔር እኮ ጎላ ጎላ ባለ ዓይን አይታይም፣ በመነጽር አይታይም። እግዚአብሔር የሚታየው በእምነት ነው። እዛ ነው ማርታን ምንድን ነው ያላት? ብታምኚ የእግዚአብሔርን ክብር ታያለሽ አላልኩሽምን ብሏታል። ስናምን ክብሩን እናያለን። ስናምን የትንሣኤውን አካል እናያለን። ስናምን ማዳኑን እናያለን። ከፍ ያለችውን ዙፋኑን፣ የማትለወጠው የማትናወጠውን ዙፋኑን ማየት እንችላለን። ስላላመኑ አላወቁት። ይሄ ብቻ አይደለም፣ የትንሣኤውንም አካል ስላልተረዱ ነው። ክርስቶስ ከሞት ሲነሳ ይዞት የተነሳው ሥጋ የራሱ ከድንግል ማርያም የነሳው ቢሆንም ግን የትንሣኤው አካል ይለያል። የሞተው የማይሞተው ሆኖ ነው የሚነሳው። የሚራበው የማይራብ፣ የሚጠማው የማይጠማ ሆኖ ነው የሚነሳው። ስለዚህ የትንሣኤውን አካል ስላልተረዱት አላወቁትም ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳቸው የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። አያውቅም እንዴ? ስለምን እንደሚያወሩ አያውቅም? ወገኖች ያውቃል። እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙ ለኃጥአን ትጠፍእ የተባለለት ጌታ ነው። እግዚአብሔር የጻድቃንን መንገድ ያውቃል፣ የበደለኞችን መንገድ ትጠፋለች ተብሎ ተጽፏል። አይደለም የሚናገሩት ልብ ያሰበውን እንኳን የሚያውቅ አምላክ ነው። የሰው ሁሉ ልብ እንደ አደባባይ የሚታይበት፣ እዚህ እንኳን ቁጭ ብለን የምናስበውን ክፋት፣ ተንኮል፣ ቂም፣ በቀል እግዚአብሔር እኮ ያውቀዋል ወገኖች። እናቶቻችን ሲጸልዩ ከሰማችሁ መድኃኔ ዓለም አንተ ታውቃለህ ሲሉ ትሰማላችሁ። ትልቅ እኮ ጸሎት ነው። እኔ ምንም አላውቅም፣ ግን አንተ ሁሉን ታውቃለህ፣ ስለዚህ በእውቀት አሳርፈኝ ማለት እኮ ነው። እኔ ደካማ ነኝ፣ ምንም አልችልም፣ አንተ ግን ሁሉን ትችላለህ፣ ስለዚህ በኃይልህ አሳርፈኝ፣ ደግፈኝ ማለት ነው። ወገኖች አንተ ታውቃለህ የሚሉ ሰዎች ጥቁሩን ቀን፣ ጨለማውን ቀን፣ ሚዳቆ እንኳን የማትዘለውን ያንን አስቸጋሪውን ቀን ማለፍ የሚችሉ ሰዎች ናቸው። እግዚአብሔር ይርዳን። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አሉት። የክርስቶስን ሞት ለክርስቶስ አረዱት። ምንድነው? ለቀባሪው አረዱት እንደሚባል ለዮሴፍም እኮ የነገሩት ስለ ዮሴፍ ሞት ወንድሞቹ ናቸው አይደለ? አንድ ወንድም ነበረን ግን አውሬ በላው ብለው የዮሴፍን ሞት ለዮሴፍ ነው የነገሩት። እነዚህም የክርስቶስን ሞት ለክርስቶስ ነገሩት። እርሱም ይሄ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው አሉት። እዚህ ጋር ነው የመጀመሪያው ስህተት። ደቀ መዛሙርቱ ክርስቶስ ነቢይ ነበረ የሚመስላቸው፣ ነቢይ ብቻ። እሱ ግን ከነቢያት በላይ የሆነ አምላክ ነው። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀመረ አልፋ፣ ለመጨረሻም ድንበር ያደረገው ኦሜጋ። ክርስቶስ የጥንት አምባ ነው ወገኖች። የነቢያት አምላክ እሱ ነው። ይሄ ብቻ አይደለም። ከተናገሩት ሌላው ትልቁ ደግሞ ቁም ነገር ምንድን ነው? በእግዚአብሔርና በሰው ፊት በቃልና በስራ ብርቱ ስለነበረው ነው ያሉት። ስለዚህ አንዳንድ ሰው ካያችሁ በሰው ፊት እንደው ብርቱ ሆኖ ይታያል፣ በእግዚአብሔር ፊት ግን ደካማ ነው። አንዳንድ ሰውን ካያችሁ በቃል ብርቱ ነው፣ አፈ ንጉሥ ነው፣ በሕይወቱ ግን የተዝረከረከ ነው። ክርስቶስ ግን በአባቱም ፊት በሰውም ፊት በቃልም በስራም ብርቱ ነበረ። እግዚአብሔር እንዲህ አይነት ማንነት ይስጠን በእውነት። አሁንም አለፍ ብዬ ላንብብላችሁ። እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። መኳንንት እነማን ናቸው? የእውነት ፈራጆች ናቸው። ካህናትስ የእውነት ሰባኪዎች ናቸው። እንግዲህ ክርስቶስ መከራ የተቀበለው የእውነት ፈራጆች በተባሉ በሮም ባለስልጣን፣ የእውነት ሰባኪዎች በተባሉ በካህናት በሐናና በቀያፋ ምክንያት ነው ግፍ የተቀበለው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ነው። ይሄም ሌላው ስህተት ነው። ክርስቶስ ወደ ዓለም የመጣው እስራኤልን ብቻ ሊቤዥ አይደለም። እነሱ ግን ይመስላቸው ነበረ። ክርስቶስ መድኃኔ ዓለም የተባለው የመጣው ዓለምን ለማዳን ስለሆነ። ደግሞም ከእኛ ውስጥ ማልደው ከመቃብር ዘንድ የነበሩት አንዳንድ ሴቶች አስገረሙን፣ ሥጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበረ። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። አይገርምም? ደቀ መዛሙርቱ አለማመናቸው። የመጀመሪያው ሴቶች የክርስቶስን ትንሣኤ አይተው መጥተው ነግረዋቸው ነበረ። ክርስቶስ ተነስቷል፣ መቃብሩ ባዶ ሆኗል፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? በዚህ የለም የሚል የመላእክት ድምፅ ሰምተናል የሚል ምስክርነት ሰጥተዋቸው ነበረ። ግን ደቀ መዛሙርቱ አላመኑም። ይሄ ብቻ አይደለም፣ ራሱም ነግሯቸዋል። በዚህ በማርቆስ ወንጌል ምዕራፍ 14 ቁጥር 28 ላይ ነገር ግን ከተነሳው በኋላ በገሊላ ቀድማቸዋለሁ ብሏቸዋል። አይገርምም? ከሞት በኋላ ቀጠሮ የያዘ ሰው ታውቃላችሁ? ከሞት በኋላ በገሊላ እንገናኝ ብሎ ቀጠሮ የያዘ መድኃኔዓለም ብቻ ነው። ስሙ የተመሰገነ ይሁን። እርሱም እናንተ የማታስተውሉ አላቸው። አሁን ሊመልሳቸው እናንተ የማታስተውሉ፣ ነገሮችን በእግዚአብሔር ቃል የማትመዝኑ ማለቱ ነው። ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህንን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረከላቸው ወይም ተረጎመላቸው። ክርስቶስ እሱ መሆኑን እንዲያውቁ የተለየ ታምር አልሰራም።
ቃሉን ነው የተረጎመላቸው። አያችሁ፣ ትልቁ ታምር ማለት የእግዚአብሔርን የልቡን ሐሳብ መረዳት፣ የቃሉን ፍቺ መረዳት ትልቅ ታምር ነው። ዛሬ ሂደው ሂደው የማይጠግቡ ሰዎች አሉ። ከአንዱ ጉባኤ ወደ አንዱ ጉባኤ፣ ከአንዱ አዳራሽ ወደ አንዱ አዳራሽ ታምር ፍለጋ የሚዞሩ ሰዎች አሉ። በታምር የሚመጡ ሰዎች በታምር ይወሰዳሉ። ፍቅሩን አይተው የቃሉን ሐሳብ ተረድተው የመጡ ሰዎች ግን እንደተማረኩ ይቀራሉ ወገኖች። ስለዚህ ታምርን የምታስሱ እንዳትሆኑ፣ ካሰሳችሁ የቃሉን ፍቺ። ታዲያ ክርስቶስ ከተናገራቸው ውስጥ ሶስት መልስ ነው የምናየው። የመጀመሪያው መጀመሪያ ያነሳነውን ነው። ሞት በሞቱ ድል እንደተነሳ ተረከላቸው። ለዛ ነው እኮ ሐዋርያው ቅዱስ ጳውሎስ ሞት ሆይ መውጊያ የት አለ ብሏል እኮ። ምክንያቱም ለ5500 ዘመን ዲያብሎስ ጥንተ አብሶ በተባለ መውጊያ ነፍሳትን እየወጋ እየወጋ ወደ ሲኦል ይጥል ነበረ። ክርስቶስ በሞቱ ያንን መውጊያ ነው የወሰደበት። ስለዚህ ሞት ሆይ መውጊያ የት አለ ብሎ ዘመረ፣ ፎከረ። የመጀመሪያው እሱ ነው። ሁለተኛው ደግሞ አሁንም ሞቱ በነቢያት የተነገረ መሆኑ፣ ድንገት የሆነ እንዳልሆነ ነገራቸው። ክርስቶስ ልደቱ፣ ጥምቀቱ፣ ሞቱ፣ ትንሣኤው፣ እርገቱ አስቀድሞ በነቢያት የተነገረ ነው። እሱን አስታወሳቸው። ይህ ብቻ አይደለም፣ ከመከራ በኋላ ክብር እንዳለ በንግግሩ አስታወሳቸው። ክርስቶስ መከራ ይቀበልና ወደ ክብሩ ይገባ ዘንድ ነው የሚለው። ስለዚህ ምን ጊዜም መከራ ሊቀድም ይችላል ወገኖች። ቀጥሎ ግን ያለው ክብር ነው። ከመከራ በኋላ መከራ የለም። ከሌሊት በኋላ ሌሊት እኮ የለም። ከክረምት በኋላ ክረምት የለም። ከጨለማ በኋላ ጨለማ የለም። ከጨለማ በኋላ ብርሃን፣ ከክረምት በኋላ በጋ፣ ከሌሊት በኋላ ቀን ነው። እንዲሁ ከመከራ በኋላ ምን ይመጣል? ክብር ይመጣል ወገኖች። ሁሉም ማብቂያ አለው ነው። ሁሉም ገደብ አለው። ማብቂያ የሌለው መድኃኔዓለም ብቻ ነው። ገደብ የሌለው የምናምነው የድንግል ማርያም ልጅ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ወደሚሄድበትም መንደር ቀረቡ። እርሱም ሩቅ የሚሄዱ መሰላቸው። እነርሱ ከእኛ ጋር አደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ ይላል። ሲጀመር መድኃኔዓለም እነሱን ነው አድራሻ አድርጎ እየመጣ፣ ግን ግባ ካላሉት የማይገባ፣ እደር ካላሉት የማያድር የነጻነት አምላክ ስለሆነ ሊሄድ መሰላቸው። አያችሁ፣ እግዚአብሔርን ቸር የምንለው በዚህ ምክንያት ነው። በነፃ ምርጫችን ውስጥ ስለሚመራን ነው። ማንንም እኮ አስገድዶ አይገዛም ወገኖች። በእርግጥ ቢፈልግ ኃይል አለ። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት የተባለለት ጌታ፣ በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ ተብሎ ተጽፏል። ተው እንዳታደርግ ብሎ የሚገዳደረው፣ እጁን የሚይዘው፣ በፊቱ የሚቆም፣ ሐሳቡን የሚቀይር፣ የሚገዳደረው ማንም የለም ወገኖች። እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ ነው። ማስተዋሉ የማይመረመር፣ ጥበቡ የማይመረመር፣ እንዴት ታደርገዋለህ የማይባል፣ ከየት ታመጣዋለህ የማይባል፣ ፈቃዱ ሁሉን የሚያደርግለት አምላክ ነው ወገኖች። እንዲህ የሙሴ እህት ማርያም ምን ብላ ነው የዘመረችው? በአፍንጫው እስትንፋሶች ተከመሩ ብላ እኮ ነው የዘመረችው። በአፍንጫው። እኛ በአፍንጫችን እስትንፋሶችን ልንከምር ይቅርና የሚበራን ጧፍ እንኳን ማጥፋት አንችልም። እሱ ግን በአፍንጫው እስትንፋስ ይፈጥራል፣ በአፍንጫው እስትንፋስ ያጠፋል። በአፍንጫው እስትንፋስ የምድርን ቀንድ ተራራን ያንቀጠቅጣል ወገኖቼ። ለምን? ኃይሉ ፍጹም ስለሆነ ስሙ የተመሰገነ ይሁን። በእውነት ግን በነፃ ምርጫችን ውስጥ ኃይል ቢኖረው በነፃ ምርጫችን ውስጥ ይመራናል። ስሙ የተመሰገነ ይሁን። ለምን ይመስላችኋል? ኃይል ጉልበትን ነው የሚገዛው፣ ፍቅር ግን የልብን ሐሳብ ይቆጣጠራል። ስለዚህ እግዚአብሔር ኃይል ቢኖረው በኃይሉ ሳይሆን ዓለምን በፍቅር ገዛው። ስሙ የተመሰገነ ይሁን። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። አሁን አወቁት። ክርስቶስ በመካከላቸው እንዳለ አወቁት። በምንድን ነው ያወቁት? የመጀመሪያው በእጁ። ምክንያቱም እጁ ላይ ምን አለ? የችንካር ምልክት አለ። ክርስቶስ መለያው እለተ ወርቅ አይደለም፣ ንጉሳዊ ዘንግ አይደለም፣ ዘውድም አይደለም።
የክርስቶስ መለያው የቆሰለው ጀርባ ነው። በችንካር የተበሳው እጅ ነው። የእሾህ አክሊሉ ነው የክርስቶስ መለያው ወገኖች። ስለዚህ እጁን ለመባረክ ሲሰድ አወቁት። ይሄ ብቻ አይደለም። ከዚህ በፊት ማዕድ ሲባረክ እንዴት እንደሚባርክ ስለሚያውቁ በዛ አወቁት። ከዛ ውይ ጌታ ብለው ሊሰግዱለት ሲሉ ከመካከላቸው ተሰወረ። እርስ በርሳቸው በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። አያችሁ፣ መጀመሪያ ከእምነት ያነሰ ከጥርጥር ደግሞ ከፍ ያለ ንግግር ነበረ ሲናገሩ የነበሩት። አሁን ግን በእምነት መናገር ጀመሩ። መጽሐፍትን ሲተረጉምልን ልባችን ይቃጠልብን አልነበረምን ተባባሉ። አያችሁ፣ ክርስቶስ ለአእምሮ ብቻ አይደለም የሚናገረው። እግዚአብሔር ለጆሮ ብቻ አይናገርም። ለልብ የሚናገር የልብ አውቃ ነው እግዚአብሔር። ልብ እስኪቃጠል ለልብ ተጠግቶ የሚናገር። አባብላታለሁ፣ ወደ ምድረ በዳ አመጣታለሁ፣ ለልቧም እናገራለሁ ተብሎ እኮ ተጽፏል። የልብ አምላክ ነው እሱ፣ ስሙ የተመሰገነ። በመጨረሻ ቃሉን ሲዘጋ ምን ይላል? በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእርሱ ጋር የነበሩት ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። የክርስቶስን ትንሣኤ ካረጋገጡ በኋላ ያንን ደስታ ይዘው ባሉበት ማደር አልሆነላቸው። ያንን ደስታ ለወንድሞቻቸው ሊያካፍሉ ከነበሩበት ከኤማሁስ ተነስተው ወደ ኢየሩሳሌም ሄዱ ነው የሚለው። መሽቷል እኮ፣ ቀኑ መሽቷል፣ ፀሐዩም ጠልቋል። ግን ፀሐይ ቢጠልቅም ፀሐይ የጽድቅ ክርስቶስ ወጥቶላቸዋልና ወገኖች ደስ ብሏቸው ወደ ኢየሩሳሌም ሄዱ። ዛሬም የኑሮ ፀሐይ ቢጠልቅ እግዚአብሔር የሕይወት ፀሐይ ሆኖ ይወጣል። በፈረሰው ግድግዳ በኩል የሚቆም ነው። ትዳር ቢፈርስ ትዳር የሚሆን፣ ኑሮ ቢናጋ ኑሮ የሚሆን፣ ወንድም እህት፣ ዘመድ ከጎን ቢታጣ ዘመድ የሚሆን እግዚአብሔር ነው። ስሙ የተመሰገነ ይሁን። ማንም የማይደፍረው የሕይወት ምሽግ፣ ጦር የሚያጠፍ ጋሻ፣ የማይነጥፍ የሕይወት ምንጭ እግዚአብሔር ነው። ስሙ የተመሰገነ ይሁን። ወደ ኢየሩሳሌም ሄዱ። ኢየሩሳሌም ሲደርሱ ጌታ በእውነት ተነስቷል ብለው እርስ በርሳቸው ሲነጋገሩ አገኟቸው። መጀመሪያ ሐዘን ነበር የሚከፋፈሉት። አሁን ግን ክርስቶስ ሐዘናቸውን ወደ ደስታ ቀይሮ ደስታ መከፋፈል ጀመሩ። እንዲህ ያደረገ ማን ነው? እግዚአብሔር ነው። ታዲያ በመጨረሻ ትምህርቴን ከመጨረሻ በፊት ታዲያ በክርስቶስ በዚህ ታሪክ ውስጥ የምናየው የእሱ ቸርነት ምንድን ነው ካለ የመጀመሪያው ተከተላቸው። ተከተሉኝ ያለ ጌታ ተከተላቸው። በሰላሙ ጊዜ እንድንከተለው ይፈልጋል። በደስታችን ጊዜ፣ ባገኘን በተሳካልን ጊዜ እንድንከተለው ይፈልጋል። ግራ ግብት ሲለን ግን፣ ዙሪያው ገደል ሲሆንብን፣ ቀትሩ ሲጨልምብን፣ በመከራ አለንጋ ስንገረፍ ግን ተከተሉኝ ያለ ጌታ ይከተለናል። ለምን? የጠላት ሐሳብ እንዳይፈጸም። አንድ ልጅ ከቤቱ እጭ አሁንስ እንደው መረረኝ ብሎ ከወጣ ማን ይከተላል? ወላጅ ይከተላል። ለምን? አወጣጡ ልክ ስላልሆነ ነው። የእነዚህም ሰዎች አወጣጣቸው ልክ ስላልነበረ እሱ ተከተላቸው። ስለ እርሱ ሲናገሩ በትዕግስት ሰማቸው። ከማመን በታች ነው ሲናገሩ በትዕግስት ሰማቸው። ይህም ቸርነቱ ነው። እምነታቸውን ረዳ። ቀስ እያለ እየተረጎመ እምነታቸውን አገዘ። ይሄ ብቻ አይደለም፣ ከእኛ ጋር እደር ሲሉ ከእነርሱ ጋር አደረ። ይሄ የማን ቸርነት ነው? የእግዚአብሔር ቸርነት ነው። ዛሬም በቤታችን በኑሯችን መድኃኔዓለም ይደርልን። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን።
ተንሥአ እምነ ሙታን። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ። ምስጋና ሞቶ ላልቀረው፣ ሞትን ድል ነስቶ ለተነሳው ለጌታችን ለኢየሱስ ክርስቶስ ይሁን። ስብሐት ለእግዚአብሔር።